የሁለተኛው የኢትዮጵያ ዘመናዊነት ታሪክ የሚባለው የ1920ዎቹ ዘመናዊነት ሲጀመር አንዱ ስራ ተደርጎ የተቆጠረው የአቪዬሽን ኢንዱስትሪን ማስፋፋት ነው። በሱ ረገድ የተጀመረው ከመከላከያ አቪዬሽን ነው። ስለዚህ ኢትዮጵያውያን አውሮፕላን ከመግዛት ነው የጀመሩት። ቀጥሎ አውሮፕላን ወደ ማምረት ነው የመጡት። በዚህ መሰረት ጀርመናዊ ዌበር የተባለ የቀዳማዊ ኃይለ ሥላሴ ፓይለትና የጀርመን ተወላጅ ኢንጂነር የነበረ ሰው ነው ሀሳቡን ያመጣው። ከኢትዮጵያውያን ባለሙያዎች ጋር በመሆን ሶስት አውሮፕላን ለማምረት እሱ በ1925 26 ነው ወደ ኢትዮጵያ የመጣው። በ1928 ዓ.ም. ሶስት አውሮፕላኖችን ለማምረት ፕሮጀክት ይዘው ጀመሩ። ዌበር የተባለው የጀርመን ፓይለትና መሐንዲስ ከኢትዮጵያውያን ባለሙያዎች ጋር የመጀመሪያዋን አውሮፕላን ፀሐይን ሰርተው በታህሳስ 1928 አጠናቀቁ ማለት ነው። በታህሳስ 1928 ነው የመጀመሪያ የሙከራ በረራዋን ያደረገችው ፀሐይ። ስለዚህ እሷን ሰርተው ከጨረሱ በኋላ ሁለተኛውና ሶስተኛውን ሳይሰሩ ያው እንደምናስታውሰው የ1928 ወረራ መጣና ፕሮጀክቱ ተሰናከለ። የተወሰኑ አገልግሎቶችን ከሰጠች በኋላ እሷም እንድትቆም ተደረገ። ከዛ በኋላ በ1929 ዓመተ ምህረት አንድ ዓመት በኋላ አካባቢ ወደ ጣሊያን ሌሎች ቅርሶች እንደመጡት መጣች ማለት ነው።
ፀሐይ ውስጥ innovation አለ። ፀሐይ ውስጥ የማደግ የመለወጥ aspiration አለ። ፀሐይ ኢትዮጵያ ውስጥ አውሮፕላን መገጣጠም፣ አውሮፕላን መጠቀም ጀምረን ብዙ ዓመት እንኳን ሳንቆይ የተወሰደች ናት። እንደዚህ አይነት ቅርሶች በሀገራችን ቢኖሩ ወጣቶቻችን ይበልጥ ለመፍጠር ለማሻሻል ያነሳሳቸው ነበር። ለምሳሌ ይህ ሙዚየም 100 ዓመቱ ነው። ፀሐይ 88 ዓመቷ ነው። እዚህ ሙዚየም ውስጥ ላለፉት 100 ዓመታት የነበሩ ቴክኖሎጂዎች በመቀመጣቸው ምክንያት ከጊዜ ወደ ጊዜ እያሻሻሉ፣ እያሳመሩ፣ እያስዋቡ አሁን ያሉበት ደርሰዋል። እኛ የነበረን ጅማሮ በአጭር በመቀጨቱ ምክንያት ለመፍጠር ለማደግ የነበረን ጉጉት በዚያው ልክ ተሰብሯል ማለት ነው።
አንዱ የለውጡ ሂደት መርህ የኢትዮጵያን ስብራቶች መጠገን ነው። የኢትዮጵያ ስብራቶች ከምንላቸው አንዱ እንደዚህ አይነት ኢትዮጵያውያን ራሳቸውን ለማስቻል ያደረጓቸው ተነሳሽነቶች እንዲሰበሩ የተደረገባቸው የተለያዩ ታሪኮች ምዕራፎች አሉ። ከነዛ ምዕራፎች አንዱ ይሄ ነው። ስለዚህ የዚች አውሮፕላን ወደ ሀገሯ መመለስና ለኢትዮጵያውያን በኢትዮጵያ መታየት የስብራቱ ጥገና ነው። ምክንያቱም ኢትዮጵያውያን በራሳቸው ተነሳሽነት ያኔ የጀመሩት ፕሮጀክት ቀጥሎ ቢሆን ኖሮ ዛሬ አውሮፕላን አምራቾች እኛ ነበር ነው። ከየትኛውም ቦታ አውሮፕላን አንገዛም ነበር፣ ሲሆን ለሌሎቹ አውሮፕላን እንሸጥ ነበር። ይሄ ነገር ነው የተሰበረው። ስለዚህ ይሄን ስብራት ለመጠገን አንዱ ስራው ኢትዮጵያ እንዲህ አይነት ያጣቻቸውን እድሎች እንደገና መልሳ እንድታገኝ ትውልዱ ያለፈውን አውቆ ለሚመጣው ደግሞ ተነሳሽነት እንዲኖረው ለማድረግ ነው። አሁን የፀሐይ መመለስ ትልቅ ትርጉም የሚኖረው የአውሮፕላኗ መጠን የአውሮፕላኗ ሁኔታ አይደለም። ትልቅ ሀሳብ ነው የነበራቸው ኢትዮጵያውያን በዛ ጊዜ፣ በቃ ራሳችንን መቻል አለብን።
የዛሬ 88 ዓመት ፀሐይ ስትመጣ አፍሪካ ውስጥ ነፃ የሚባል ሀገር አልነበረም። በጣም ታላቅ historical ትርጉም ያላት ቅርስ ናት። እችን ቅርስ ቦታዋ ላይ መመለስ እጅግ አስፈላጊ ይሆናል። የታሪክ ስብራቶቻችንን የመጠገኑ ሂደት እንግዲህ በዓለም መድረክ እየታየ መጥቷል። የኢትዮጵያ መደመጥ፣ የኢትዮጵያን መሻት መገንዘብ፣ ከኢትዮጵያ ጋር በስምምነት የሚሄዱ ፍላጎት እያደገ ሲመጣ በብዙ መስክ እንዳየነው ድል ሁሉ ፀሐይን በመመለስም እጅግ አስደማሚ የሆነ ውጤት ተገኝቷል።
አሁን ለውጥ ስንል ስብራቶቹን መጠገን እና ሁለተኛ እንዳይሰበር ማድረግ፣ ከዛ በኋላ ደግሞ ጠንክሮ እንዲሄድ ማድረግ ነው። መጀመሪያ ስብራቱን ጠግነዋለህ፣ ሁለተኛ እንዳይሰበር ጠንካራ ታደርገዋለህ፣ ከዛ በኋላ እንዳይሰበር ትከላከለዋለህ። እነዚህ ሶስት ነገሮች ናቸው በቃ ሀገርን አጽንተው የሚሄዱት። ስለዚህ በስብራት ጥገና ውስጥ አንዱ ትልቁ ነገር ይሄ ነው።
ተመልሳ በሚገባት ክብርና ቦታ ላይ ትቀመጣለች። የኢትዮጵያ አዲስ ትውልድ ከዚህ ቀደም አውሮፕላን መገጣጠምን መጠቀምን ኢትዮጵያ የጀመረችበት ጊዜ ትንሽ የቆየ መሆኑን ተገንዝበው ያን የሚመጥን አዳዲስ ፈጠራ ለማድረግ ያነሳሳቸዋል። ከጣሊያን እንግዲህ ትልቁ የመለስነው የአክሱም ሐውልት ነው። ከአክሱም ሐውልት ቀጥሎ ትልቁ እና በጣም ወሳኝ የሚባለው የተመለሰው ቅርስ አሁን ፀሐይ ናት። የአክሱም ሐውልት ረዘም ላለ ጊዜ በኢትዮጵያ ውስጥ የነበረና በኢትዮጵያውያን የተፈጠረ የሚባል አይነት ቅርስ ነው። ይሄኛው ደግሞ ኢትዮጵያ ለቴክኖሎጂ ቅርበቷን ያሳየችበት፣ ከባቡር ቀጥላ የጀመረችውን ቴክኖሎጂ ወዲያው የጨነገፈ መልሶ ደግሞ የታሪክ ስብራቱ ተስተካክሎ መልሰን ወደ ሀገራችን የምንወስድበት እጅግ አስደማሚ የሆነ ቀን ነው።
የሚፈልግ፣ የሚተጋ እና የሚያደርግ መሪ ሲገኝ ምን እንደሚሆን ያየንባት ናት። መፈለግ ብቻ አይደለም፣ የሚፈልግ፣ ከዛ ደግሞ ለዛ ለፈለገው ነገር የሚተጋ፣ ከዛ የተጋለትን ነገር ደግሞ ተከታትሎ የሚያደርግ መሪ ሲመጣ ምን አገር ምን ልታገኝ እንደምትችል ያየንበት ነው ፀሐይ።
አሁን ለሁለተኛ ጊዜ ግን ከፀሐይ በተለየ መንገድ ኢትዮጵያ በራሷ አየር ኃይል ለመጀመሪያ ጊዜ ፀሐይ ሁለትን ገጣጥማለች። በጣም በርካታውን part ሰርታ የሚቀራትን ደግሞ import አድርጋ ገጣጥማለች። በታሪካችን የመጀመሪያዋ ፀሐይ ለልምምድ ምናልባት ትሆን የምትሆን አውሮፕላን ናት። ይሄኛው አውሮፕላን ግን ለልምምድም ይሆናል፣ ለውጊያም መሆን ይችላል። በአንድ ሰውም በሁለት ሰውም ሊበር የሚችል አውሮፕላን ለመጀመሪያ ጊዜ የኢትዮጵያ አየር ኃይል ማምረት ችሏል። ይህ በጣም በጣም ታላቅ ዜና ነው። ኢትዮጵያ የራሷን አውሮፕላን ገጣጥማ ፀሐይ ሁለት ያለችበት 89 ዓመቱን የምናከብርበት ጊዜ ነው። ብዙ አፍሪካ ሀገራት የአየር ኃይል chief ኦች እዚህ ያሉ ባለው አቅም ተደምመዋል። ከኛ ጋር መስራት ያላቸውን ፍላጎት አመላክተዋል። እስካሁን UAV እናመርታለን የነበረው ለ surveillance የተለያዩ UAV ዎች ማምረት ተችሏል። እዚህ ቦታ ላይ በጣም በርካታ part ኦች ይመረታሉ ለአውሮፕላን ግብአት የሚሆኑ። ከዚህ ቀደም ተጠቅመንባቸው በጥገና ማነስ ምክንያት ወዳድቆ የነበሩ አውሮፕላኖች አምጥተን overhaul እናደርጋለን። ሁለት ሶስት አውሮፕላን ጨፍልቀን አንድ አውሮፕላን እናወጣለን። ይህ በጣም ከፍተኛ አቅም ነው። እንግዲህ የዚህ ተቋም ህልም በ2030 የዛሬ 6 ዓመት ገደማ በአፍሪካ ውስጥ አንዱ ስመጥር supplier መሆን ነው። ለአፍሪካ market በ UAV እና የተለያዩ የአውሮፕላን part ኦች እና አውሮፕላኖች ለአፍሪካ market ማምረት ማቅረብ እንፈልጋለን። ኤርባስን ጨምሮ በጣም ብዙ ፋብሪካዎች ይሳተፋሉ። አውሮፕላን ማምረት ልክ እንደ ስንዴ ማምረት አይደለም። ጎማውን የሚያመርትና በጎማ specialize ያደረገ ኩባንያ ካለ በምንፈልገው ዲዛይን ጎማን እናዛለን። መስታወት የተሻለ የሚያመርትና ጥራት ያለው መስታወት የሚያመርት ካለ ለመስታወት ፋብሪካ በእኛ ዲዛይን ትዕዛዝ እንሰጣለን። ካሜራ በጣም ጥቂት ሀገራት ናቸው የተሻለ የካሜራ ብቃት ያላቸው።
የምንፈልገው የካሜራ አይነት ካለ እሱን የካሜራ አይነት ለተሻለ ኩባንያ አዘን የምናሰራ ይሆናል። Screen ኦች አሉ፣ ልክ የ TV screen ኦች አውሮፕላን ለሚገጠሙ በውስጡ ያሉ ሶፍትዌሮች አሉ። የተለያየ hardware part አለ። እኛ ሁሉም ነገር ተጀምሮ እስኪያልቅ እዚህ ቦታ ይመረታል ማለት አይደለም። የትም ዓለም እንደዛ አይደረግም፣ እኛም ጋር እንደዛ አይደለም። ግን ዲዛይን ኖሮን በምንፈልገው ልክ outsource አድርገን part ኦች ካሰራን በኋላ እነዚያን part ኦች ገጣጥመን አውሮፕላኑ እንዲንቀሳቀስ እናደርጋለን ማለት ነው። አብዛኛው የሱ 27 ትጥቆቻችንን ወደ ሱ 30 upgrade አድርገናቸዋል፣ እያደረግናቸውም አሉ ግማሾቹን። እነዚህ ሁሉ ወደ guided ነት ተቀይረዋል። የእኛን የአየር ክልል መጠበቅ ጉዳይ assignment መሆኑ ቀርቶ ለሌሎች ወንድሞቻችን በስልጠና፣ በጥገና፣ በ overhaul፣ አንዳንድ part በማምረት፣ እንዳስፈላጊነቱም UAV ዎች በማምረት ወደ ገበያ በመግባት ሌሎች አፍሪካውያንም ኩራት የምንሆንበት እድል ተፈጥሯል።